የቤት ተከታታዮቻችን እንዴት ናችሁልኝ? እግዚአብሔር ይመስገን አለን። ተመልሼ መጥቼላችኋለሁ። እንግዲህ እንደምታውቁት ትናንትና ከነማዘር ጋር ሰርቼ ነበር ቪዲዮ። ረዱን እናንተ ጋር ላስተዋውቅ እፈልጋለሁ። ቤተሰብ እንድትሆን እፈልጋለሁ። እንደ ልጃችሁ እንድታያት እፈልጋለሁ። እንድንቀራረብ እፈልጋለሁ ብዬ ከነማዘር ጋር ሰርቼ ነበር እና በጣም አሪፍ ጊዜ ነበረኝ። ምናልባት ያላያችሁት ገብታችሁ ማየት ትችላላችሁ። ከዚህ በፊት በጣም ደስ የሚል አቀባበል ነበር ያደረጉት። እነሱም ደስ ብሏቸው ጥሩ ልጅ ናት ትመስላለች ብለው እንግዲህ ይዛትና ደግሞ በደንብ እናወራታለን። ሎሚያ የተረገዟ ሎሚ ምናምን ያለ ብዙ ነገሮች ስናወራ ነበረ። እንግዲህ እሱን እንግዲህ ከረዱ ጋር አብረን በደንብ አድርገን ጨዋታ እናወራለን ማለት ነው። እንግዲህ ዛሬ ረዱ እየመጣች ነው። Surprise ላደርጋት ልነግራት፣ ይሄንን ብስራት ልነግራት ማለት ነው። ምናልባት ደስ ይላታል ብዬ አስባለሁ። እሷም ጥያቄ የሚሆንባት ይመስለኛል። ምክንያቱም በጣም ብዙ ሰዎች comment ላይ ስትጠይቁ ነበር፣ ይሄን ነገር ቤተሰብ መቼ የምታስተዋውቃት ብላችሁ ስትጠይቁ ነበርና ያው እሷ ጋርም ጥያቄ ይሆናል ብዬ አስባለሁ። መቼ ሊያስተዋውቀኝ ነው ብላ የምታስብ ይመስለኛል። እና እንግዲህ ከቤተሰቦች ጋር ልትተዋወቅ almost ትንሽ ቀን የቀራት፣ 12 ቀን የሚሆን ቀን የቀራት ማለት ነው። ለአዲስ ዓመት ስለሆነ የምትተዋወቀው እስከዛው ግን ትዘጋጅ እነግራታለሁ። ዛሬ እየመጣች ነው። Surprise እንዳላትም ምንም ነገር አልነገርኳትም። ብቻ የሆነ ቀረጻ እንደምንቀርጽ እነግራታለሁ። እየመጣች ነው፣ እነግራታለን። አዲስ ነገር እንደሚሆን ለእሷ ተስፋ አደርጋለሁ። ደስ ይላታል ብዬ አስባለሁ። እንግዲህ አብራችሁን ቆዩ። አሪፍ ጊዜ እናሳልፋለን። Subscribe አድርጉ። Peace።
እንደዚህ ያለ አቀባበል ከዚህ በኋላ አልፈልግም።
እንዴት ነሽልኝ? ደህና ነሽ?
ደህና አይደለሁም።
ቀለሙን ለግፍፍ አለ። ነይልኝ። እንዴት ነሽ?
እንዴት ነህ?
አለሁልሽ።
ይሄ ነገር ፊልም ላይ ብቻ ነው ደስ የሚለው። ጥሩ አይደለም።
ለምንድን?
የምታነሳኝ እኮ ወገቤን አመመኝ።
ሁሌ ሳነሳ ወገቤን አመመኝ ነው የምትለኝ።
አይ ማርያም እዚህ ጋር ያማል።
ምን እዚህ ጋር?
እንደዚህ እንደዚህ ፍር የምታደርገው።
እና እያስኩሽ ነው። በኋላ ትወርቂብኛለሽ። እሺ አንድ ልሞክርሻ።
አይ።
እንዴት ነሽልኝ?
እንዴት ነህ?
አለሁልሽ። እኔ ፍቅር ጤናሽ?
አለሁልህ።
አለሁ። ደህና ነሽ ነበር?
አሪፍ ነበር።
Everything is good?
Everything is good.
ዛሬ ትልቅ ዜና ይዤልሽ መጥቻለሁ። Surprise ለአንቺ።
ለእኔ?
አዎ surprise፣ ትልቅ surprise። አዎ ግን ምን ምን ሊሆን ይችላል?
ምግብ ነው? ምግብ?
ምግብ አይደለም። አይ ምግብ ሳይሆን ምግብማ እዚህ ምን ያደርጋል? የምነግርሽ ነገር ነው። ምን ይመስልሻል? ንገሪኝ። እ?
እንጃ።
ምን ይመስልሻል?
እኔ አላውቅም።
Surprise፣ ቆንጆ surprise፣ አንቺን ሊያስደስት የሚችል። ምንም አታውቂም? ስለዚህ ቁጭ ብለን ልንገርሽ ማለት ነው አይደለ?
ደስ ይለኛል።
እሺ እንግዲህ ተመልካቾቼ ይኸው መታለች። እንኳን ደህና መጣሽ።
አመሰግናለሁ።
ውቧ ፍቅረኛዬ።
እንኳን ደህና ቆየኸኝ።
እንዴት ነሽ?
ደህና ነኝ። አንተ?
ይመስገን አለሁልሽ። እኔ ፍቅር ናፍቄሻለሁ።
አዎ።
ስላገኘሁሽ ደስ ብሎሻል?
ደስ ብሎኛል።
እወድሻለሁ።
እናንተን ተመልካቾቼ ስላገኘኋችሁ በጣም ደስ ብሎኛል። ከሰራን ቆይተን ነበር።
አዎ ትንሽ ቆየን አይደለ? ያው ስራ ስላለ ነው።
ስራ ስላለበት።
እሺ እንግዲህ ተመልካቾቼ ያው ከዚህ በፊት አጮቻችኋለሁ። Conversation ከአንቺ ጋር ነው በመቀጠል ማለት ነው። እሺ ምን እንደሚያስቅ?
እሺ ቀጥል።
እና ያው ከእግዚአብሔር ጋር
አሁን ነው የምትነግረኝ? እየነገርከኝ ያለው ነገር ነው ልትነግረኝ ያሰብከው?
አዎ ልጀምር። ግን ምን ይመስልሻል? እሺ ንገሪኝ። ምን ይመስልሻል? አዲስ ነገር በእኔና አንቺ በህይወት ውስጥ።
አዲስ ነገር?
አዲስ ነገር እስቲ።
የሚፈጠር ነው ምንድን ነው የተፈጠረ ያለ ነገር?
አዎ።
እንጂ ምንድን ነው?
የሚፈጠር? እሺ በእኔና አንቺ መሀል ልነግርሽ አሁን ያሰብኩት ነገር ጠረጠርሽው ነገር ካለ እንድትነግሪኝ።
እኔ በምን እኔ እንጃ ምንም ጥርጣሬ ልክ ላይሆን ስለሚችል ቆይ ንገረኝ።
ልንገርሽ። ያው ከእግዚአብሔር ጋር ቤተሰብ የማስተዋወቅ ፍላጎት እንዳለኝ ታውቂያለሽ። አንቺን ከነ ማዘር ጋር ማለት ነው። ምንድን ነው የምትስቂው?
እሺ።
እና አንቺን ማስተዋወቅ እንደምፈልግ ታውቂያለሽ። እና ትናንትና ማታ እነ ማዘርን አውርቻቸው ነበር። እነ ማዘርን አውርቻቸው ነበር። ከእነሱ ጋር ትንሽ እየተነጋገርን ነበረ ስለ አንቺ ጉዳይ።
እኔ እኮ ትናንትና ማታ ምንድን ነው ስቅ ቢለኝ እያልኩ አዳሪ።
ስቅ እያልሽ ነበር።
ማን እያነሳኝ ነው? ማን እያገላብጠኝ ነው? እሺ፣ እና ትናንትና እንደዛ ከእነሱ ጋር ሳወራ ነበር እና ምን ይመስልሻል? እሺ ቀጥይ።
አሁንማ በቃ ተረዳሁ እኮ።
ምንድን ነው? ምንድን ነው?
ቤተሰብ ላስተዋውቅሽ ልትለኝ ነው መሰለኝ።
ያው እነሱ እንደዚህ ብዬ አወሯቸው። እሷ ጥሩ ሰው ናት። ከዚህ በፊት ደግሞ አንቺ እና አንቺ ጓደኛ እንደነበርን father ያውቅ ነበር፣ ነግሬው ነበር ድሮ ማለት ነው። እና ስለሱ ትናንትና የቀረጽነው ታይዋለሽ ቪዲዮ ስለቀው ወይም ደግሞ አሳይሻለሁ አሁን። እና እንዴት እንደነበረ ድሮ ምናምን ያለው ነገር አወሩት እና በጣም ደስተኛ ነበሩ። More ደግሞ በአካል አግኝተናት ችግር የለም እንተዋወቃታለን አንተ ፍቃድ ከሆነ ብለው ፍቃዴን ተስማምተው ቀን ቀጥረውኛል። እንኳን ደስ ያለሽ።
ኧረ ተው።
ምን
ቤተሰብ ልተዋወቅ ነው እኔ?
ምን?
ቢቀር ማለት አሁን መታወቂያ ሰዓቴ ነው፣ ግዴታ ነው።
አዎ ብዬ ስላሰብኩ ነው። ማለት ጥሩ ነው ብዬ ስላሰብኩ ነው። ምን ነው? አይ እንዴት?
እኔ እንጃ የምሬ ነው። ኧረ ተው ቢቀርስ?
No፣ ታወቂያለሽ። ከዛ ደግሞ የምንሄዳቸው ጉዞዎች ይኖሩሻል፣ እግዚአብሔር ያውቃል። እና ግዴታ ነው መታወቅሽ። ምን ፍላጎት የለሽም?
ይሄ ፍላጎቱ የመኖርና የመኖር ሳይሆን
ምን ፍላጎት አለሽ?
ነገሩን አቸኮልከዋ ማለት ትተዋወቂያለሽ አልከኝ እኮ።
እኮ እንደ ታዲያ ቸኮለብሽ?
ኧረ አዎ።
ፈጠነብሽ? ኧረ እሱ ደስ ይላል። እና አትፈልጊም? ይቅር።
እንደዛ ብለህ አማርኛን አጠምዝዝብኝ።
አንተ ትፈልጋለሽ ማለት ነው። ይኸውላችሁ እንግዲህ በቃ ስትል ስትል ነው።
እኔ የምሬን ነው።
ትፈልጊያለሽ?
አይደል?
አይደለም፣ አይ አይ፣ እንደዚህ በግልጽ ተናገሪ። ትፈልጊሽ አትፈልጊም?
እፈልጋለሁ እኮ ግን ደግሞ
በቃ ሌላ ነገር ማውራት አይጠበቅብሽ። ሌላ ነገር አታውሪ።
አይ ቆይ የምር ይኸውልህ እኔ አሁን ልተዋወቅ ባልተዋወቅስ?
ማለት ባልተዋወቅስ በቃ ትተዋወቂያለሽ።
ያስፈራል እኮ።
አያስፈራም።
አንተ አልገባህም።
ምንም ያስፈራ ነገር የለውም። የኔ ቤተሰቦች ታውቂያቸዋለሽ፣ በዩቲዩብ አይተሻቸዋል።
በጣም ነው የሚያስፈራው። አውቃለሁ።
የተለየ ነገር የለም። ፈታ ያሉ ቤተሰቦች ናቸው። በቃ ስለዚህ ትታወቂያለሽ። እግዚአብሔር ጋር ምንም አይነት ፕሮግራም እንደ ልጃቸው ትሆኛለሽ። ፕሮግራም ቤታችን ቢኖር የመጣሽ ትታደሚያለሽ። እሺ እሺ። ደስታዋን እኮ ውስጥ ነው ለመናገር ደስ ብሎሻል።
ይኸውልህ ደስ በማለት ደረጃ እንኳን ደስ ብሎኛል እኮ። ግን ደግሞ ያስፈራል። በጣም ነው የሚያስፈራው።
አያስፈራም፣ ችግር የለውም። ምንም የሚያስፈራ ነገር የለውም። እሺ።
አለው እንጂ።
የለውም።
አለው።
ያው የምታውቂያቸው ማለት ይቻላል እኮ። አሁን እኮ ተመልካቾች እኛን ሳይሆን ቲቪ ላይ እዚህ ላይ ምናምን ስለሚያዩን በአካል ደግሞ ሲያገኙን ደግሞ ምንም ነው በቃ ማለት አጠገባቸው እንዳለ አይነት ስሜት ነው የሚሰማው። አንቺም ደግሞ ቤተሰቦች አይተሻቸዋል፣ በዩቲዩብ ትከታተያቸዋለሽ ከዚህ በፊት፣ so ብታገኛቸውም ደግሞ አሁን ምንም የሚፈጥረው ነገር አለ ብዬ አላስብም አንቺ ላይ። ብቻ አትፍሪ እሺ። ስለዚህ መቼ እንደተቀጠረን ልንገርሽ፣ ትዘጋጃለሽ? ከአሁኑ ትኳኳያለሽ?
ከአሁኑ ንገረኝ።
እጥብ ትጥብ ትጥን ትያለሽ። እሺ፣ ለአዲስ ዓመት የተቀጠርነው አዲስ ዓመት በዕለቱ ቀን ትምጣ ብለውኛል። ስለዚህ ለአዲስ ዓመት በዓል ለብሰሽ ቂን ቂን እያልሽ ትመጫለሽ ማለት ነው እኮ በዓል ነው።
በዓል እኮ ነው።
በበዓል ቀን ከከሰዓት ላይ ትመጫለሽ። ስለዚህ ፀጉርሽን ትሰሪያለሽ፣ የሀገር ባህልሽን ለብሰሽ እንደውም አበባየሽ ትይልናለሽ። አበባየሽ እያልን ነው የምንገባው። እሺ?
አንተ አልገባህም።
ከነ አዲስ ሚስቶች ጋር፣ አዲስ ሚስት ከአቤል ከፂ ጋር ሆናችሁ፣ ከቃል ከነፂ ጋር ሆናችሁ አንድ ላይ አበባዮሽ ትላላችሁ። ያስማማሻል? ያስማማሻል?
ይኸውልህ አንተ አልተረዳኸኝም።
እሺ።
ውስጤ ያለው ፍርሃት በጣም ብዙ ነው፣ ትልቅ ነው በጣም።
አትፍሪ፣ ምንም አትፍሪ፣ ችግር የለውም።
አንተ እንደምታስበው እኮ ቀላል ቢሆን ደስ ይለኝ ነበር።
እና ሳንተዋወቅ ይቀር ፈራሽ ተብሎ ምን ያስፈራል? ምንም ያስፈራ ነገር የለም። እሺ እሺ እሺ፣ ምንም የሚያስፈራ ነገር የለም። አብረን ተያይዘን ከዛ ሰዎች እዛ ጋር ሙሉ ቤተሰብ አለ፣ ልጆች አሉ፣ የልጅ ልጆች አሉ። እንዲህ እያለ ነው የምንገባው። ሰላም ናቸው። ተቀመጡ ተቀመጡ እያለ ነው የምንገባው።
በአሁኑ ባህል ብቻ ላትሆን ነው ማለት
ትዝ ይልሻል የስቱዲዮ ምርቃለት አገባው ብዬ የሰሩት ቪዲዮ ሙሉ ቤተሰብ ተሰብስቦ prank ምናምን አስመስለን በማስታወቂያ የሰራ ነው ማለት ነው። ሰው በጣም ብዙ ሰው ነበረ እዛ ላይ suspense ሆኖ ሲያይ ነበረው። ከፈለሽ የሙሽራ ልብስ ማልበሽሽ ይዤሽ መግባት ትችላለሽ። ትፈልጊያለሽ እንደዛ?
አይ እግዚአብሔር ይስጥልኝ። በዛው አግብቼሻለሁ ብትለኝስ?
እና ይደብርሻል። ለማንኛውም ይሄን ነገር share ነው የጠራሽ።
በጣም ደስ ይላልም። ልቤ ለሁለት ነው ስንጥቅ ያለችው።
ስለዚህ ደስ ብሎሻል።
ደስ ብሎኛልም። በዛኛው በኩልም ፈርቻለሁ።
ግን ለምን ደስ አለሽ? ለምን ደስ አለሽ? እስቲ ንገሪኝ። እሺ ከበይ ለምን ደስ አለሽ?
እንደዚህ አይነት ጥያቄ አትጠይቅ።
ተናገሪ።
ለምን ደስ አለሽ? አንተ ለምንድን ነው ለእኔ ቤተሰብ ልታስተዋውቅ የፈለከው? መጀመሪያ
ማስታወቅ የፈለኩት በቃ ወደ ጥሩ ነገር ወደ ቁም ነገሩ መምጣት ስለምፈልግ ከእግዚአብሔር ጋር።
እኔ ለዛ ነው ደስ ያለኝ። አየህ አንድ መስመር ያዝን ብዬ አሰብኩት።
የኔ ቆንጆ፣ አይ ልባችን ተገናኝቷል ማለት ነው አይደል?
ማለት ነው።
ስለዚህ ለአዲስ ዓመት ፏፈሽ ብለሽ እንሄዳለን ማለት ነው። ጥሩ ጊዜ እናሳልፋለን። እግዚአብሔር ያውቃል አይደል? አምሮብሻል በጣም።
አንተም አምሮብሃል በጣም። አስተያየት ስጪ እኮ በጣም ቆንጆ የሆነ ውብ ሆነሃል።
አስተካክላለች። አምሮብሻል ስትባይ ለምንድን ነው አንተም አምሮብሃል የኔ ቆንጆ ብለሽ የማትይው ተብለሻል። አንቺ ካላቆለባበስሽው ማን ያቆለባብሰዋል ተብለሻል። እሷም ደግሞ ይኸው አስተካክላ ምን አለች?
በጣም
ቆንጆ ይሆናል። አይ ደስ ይላል በጣም። ለማንኛውም በጣም አሪፍ ጊዜ እናሳልፋለን ከእግዚአብሔር ጋር። እወድሻለሁ የኔ ፍቅር።
እኔም በጣም ነው
እግዚአብሔር የተመሰገነ ይሁን። ቀሪውን ደግሞ ጊዜያችን እግዚአብሔር ይባርክልን። ጥሩ ነገሮችን ከወደፊት እየመጡ ነው ብዬ አስባለሁ። እግዚአብሔር ያውቃል አይደለ? ግጥም አድርገሽ ሳሚኝ እስኪ ግጥም። አሪፍ ጊዜ እናሳልፋለን።
ግን ይኸውልህ
ትታወቂያቸዋለሽ። በጣም ደስ የሚሉ ቤተሰቦች ናቸው። በጣም በጣም ተወጃቸዋለሽ ብዬ አስባለሁ።
እሱማ አውቃለሁ። ይኸውልህ ጥሩ ቤተሰቦች በማየውም ነገር፣ አንተም በምትነግረኝ ነገር፣ ዩቲዩብ ላይም በማየው ነገር ብቻ ቤተሰባችሁን ወደዋለሁ። ጥሩ ቤተሰብ ነው ያላችሁ ያለህም ማለት።
አኩርተውኛል ቤተሰቦቼ።
እውነት ነው።
እኔም አኩርቻቸዋለሁ። እሺ ቅር
እና ደስ ብሎኛል በምታወቂ። ግን አሁን ምን ይዘን እንሂድ?
ምን ይዘን እንሂድ? እሱም አንድ ነገር
እሱ እኔ ነኝ ማሰብ ያለብኝ ወይስ አብረን ነው ማሰብ ያለብኝ?
አብረን ነው ማሰብ ያለብን።
ተጋግዘን እናስብ።
እንትን ይዘን እንሄዳለን። አበባና ኬክ ይዘን እንሄዳለን። አበባ የ6,000 ብሩን አበባ፣ natural አበባ፣ ትልቁ አበባ አለ። እሱን አበባና ኬክ።
እሱን ግን ለእኔ መች ሰተኝ ታውቃለህ?
እኔ አንዳንድ የሰጡሽ ብቻ እሱን ደማምረሽ 6,000 ብር አትሸጪም? እንግዲህ ተመልካቾች ስንት እንደሰጣት ታውቃላችሁ መቼስ በየጊዜው መንከባከብ
አምስት ጊዜ ሰታኝ ብታውቅ ነው። አምስቴ። ኧረ እዛም አይደርስም።
ብዙ እኮ ነው አምስት። እንደው እሱ እራሱ ብዙ ነው። መሰከረች እንግዲህ እንደምታዩት አንድ አበባ እኮ የማይሰጥ እኮ አለ እኮ።
አይ ብዙ አበባም ይሰጥም አለ።
እንዴና ብዙ እንደዚህ ሙሉ ሙሉ በሰጠ እኮ አይደለም እኮ።
እኔ
አምስት ጊዜ አበባ ሰጥቼሻለሁ እኮ።
አምስቱን ባጠራቅም አንድ ይደርሳል ልትለኝ ነው?
አይደለም፣ ዋናው አምስቴ አስቤ መስጠቴ ነው። አንድ ሙሉ በሰጠሽ ምንም ትርጉም የለውም። ለማንኛውም እሱ ሳይሆን አበባና ኬክ እና በጊዜ ይዘን እንሂድ።
እንደ ሀሳብ አበባና ኬኩ እኔም ጥሩ ነው ብዬ አስባለሁ። በጉን ደግሞ እሱ ያንተ ፍላጎትና ሀሳብና ምርጫ ነው።
ስለዚህ አስበን ወስነን ይዘን እንሄዳለን ማለት ነው። ስለዚህ ያቺን ቀን በጉጉት እንጠብቃታለን ማለት ነው።
ግን ይኸውላችሁ እኔ ምከሩኝ፣ የመጀመሪያ ቀን ነው ሲሄድ ምን ይዤ ልሄድ እንደምችልም ንገሩኝ። አንተም ባይሆንም አዎ ምን ማድረግ እንዳለብኝ።
ምን ማድረግ በጣም excited ነው የምትሆኚው ብቻ ይመስለኛል።
አዎ።
ያው በጣም ብዙ የልጅ ልጆች አሉ። ወደ 11 የሚሆን የልጅ ልጅ አለ ከእግዚአብሔር ጋር።
11።
11 የልጅ ልጅ፣ ሁለት እርጉዝ አለ።
11 13 ልገቡ ነው።
13 ልገባ ነው ማለት ነው። በጣም ብላል።
ይላል። አዎ።
አዎ፣ እነሱ አሉ። አምስት ልጅ አለ፣ እናት አባት አለ፣ ባሎች ባል ሚስቶች አሉ። በስመ አብ ብቻ ወደ 20 ምናምን ምናምን family ነው እዛ ጋር ቁጭ ነው የሚጠብቅሽ።
እንደዚህ እያልክ አታስፈራራኛ።
ከዛ እንዲህ ያልን እንገባለን። አንቺ አበባ ይሻለሽ፣ እኔ ደግሞ ከበሮ እየመታን እያልኩሽ ያለ ምን ገባ ሲያንቺ አበባ እሺ
እሱ ሲደርስ እላለሁ። አሁን እኔ ሌላ ነገር ውስጥ ነኝ ያለሁት።
እኮ ብሩን ሰብስበን እንመጣ ነው። Make ማድረግ አለብን። አትሞኝ 20 ምናምን ሰው እንዴ በከነሱ ቢያንስ ዝም ብለን እኮ 200 ብር ቢሰጠን እኮ አስቢ 4000 ምናምን ብር ማን ይሰጠናል?
ማንም።
የገዛንበትን ቢያንስ የሆነች ነገር ይሸፍንልናል። ለማንኛውም ጥሩ ጊዜ ይኖራል ብዬ አስባለሁ። ተመልካቾቼ እንግዲህ ያቺን ቀን በጉጉት እንጠብቃለን። ለማንኛውም አብራችሁን እንግዲህ ጠብቁን አይደል?
ጠብቁን።
በጣም ደስ ይላል። በጣም ደስታችን ተካፋይ ደግሞ ስለሆናችሁ በጣም እናመሰግናለን። የእናንተ ጥያቄ ነበር ይሄ ጥያቄ፣ ተተዋወቁ፣ አስተዋውቃት፣ እናት አባትን አገናኛት። በጣም በጣም የብዙሃን ጥያቄ ነበረ። የእናት አባቶቻችሁ reaction ምን ይመስል ነበረ? ምን ጥያቄዎች አሉ። ስለዚህ እነዛን ሁሉ ጥያቄዎች የዛን ቀን ለአዲስ ዓመት እንጠብቃለን ማለት ነው አይደለ?
ደስ ይላል። ግን ደግሞ አዲስ ዓመት ላይ መሆኑ አይደል?
አዲስ ነገር ማለት ነው። አዲስ ተስፋ፣ አዲስ ዘመን፣ አዲስ
ጅማሮ
ይሆንላል ማለት ነው። ስለዚህ ቀጣይ ዓመት ደግሞ እግዚአብሔር ይመስገን እንግዲህ ከእግዚአብሔር ጋር የምናስበው ነገሮች ካሉ እግዚአብሔር ይፈጽምልን።
አሜን።
አዲሱን ዓመት ጥሩ ነገር አሳልፈን እንደምናሳልፈው ተስፋ አደርጋለሁ። 2017 የኛ እንደምትሆን ተስፋ እናደርጋለን።
ተስፋ አደርጋለሁ።
በጣም እናመሰግናለን ሁላችሁም ከጎናችሁ ስለነበራችሁ፣ በጣም ስትጠይቁንም ስለነበረ፣ ቤተሰብ አስተዋውቁም ስትሉ ስለነበረ፣ ያው ጊዜው ሰዓቱ ደርሶ ያው ወስነን ያው እኔ አንዱን እርምጃ ተራምጃለሁ። ቀጣይ ደግሞ ከተዋወቀን በኋላ ደግሞ እግዚአብሔር ያውቃል ደግሞ የምንሄድበት መንገዶች ይኖራሉ።
ደግሞ የኔንም ቤተሰብ
ቤተሰብ ትተዋወቃለህ።
ትተዋወቃለህ።
ከዛስ?
ከዛ በቃ እንሰራለን።
ለማንኛውም እንግዲህ አብራችሁ ስለነበራችሁ በጣም እናመሰግናለን። ጥሩ ዜና እንደሰማችሁ ተስፋ አደርጋለሁ። ያው አንቺ ፈገግታ ያዋል ብዙ ጊዜ ጥያቄ ነበር መሰለኝ መች ነው የሚያስተዋውቀኝ?
አይደል? ኧረ
አይ በደንብ እናወራታለን። ለማንኛውም እናመሰግናለን፣ አብራችሁ ስለቆያችሁ እናመሰግናለን። Subscribe አድርጉ። እንግዲህ 217,000 ምናምን ደርሰናል። እየቀዘቀዘ ነው እንደውም subscribe ኡ፣ ግን በደንብ Subscribe አድርጉ፣ ያላደረጋችሁ አድርጉ፣ share አድርጉ፣ comment አድርጉ፣ አጨናንቁት፣ ሞራል ሁኑን፣ ጎበዝ በርቱ በሉን።
ይሁን ተመስገን።
እንግዲህ በጣም እናመሰግናለን ሁላችሁንም አብራችሁ ስለቆያችሁ። ቀጣይ እንገናኛለን ማለት ነው። ሰላም ሆኑልን።
ቻው።
ቻው።